System ጋር፣ ከ mobile banking system ጋር፣ እንደገና በአጠቃላይ የባንክ ስርዓቱ ውስጥ ገብቶ አገልግሎት ከማግኘት አንጻር የአገልግሎት አሰጣጡም ሆነ አገልግሎት ለመስጠት የሚዘረጉት መሰረተ ልማቶች አይነ ስውራንን ታሳቢ ያደረጉ አይደለም።
በ2012 ዓ.ም የጸደቀው የኤክሳይዝ ታክስ አዋጅ ቀደም ሲል በጥቅም ላይ የነበረውን አዋጅ በመሻር የተዘጋጀ ነው። ይሁንና በአዲስ መልኩ የተዘጋጀው አዋጅ ተሻሽሏል። አሁንም በድጋሚ እንደሚሻሻል ይጠበቃል።
በቋሚነት ያለው የፖሊሲ ሁኔታ መኖር አለበት። በየጊዜው የሚገለባበት ከሆነ ኩባንያዎች እንደዚህ አይነት ጉዳይ ውስጥ ገብተን አናተርፍም ብለው ላይመጡ ይችላሉ።
የተባበሩት መንግስታት ድርጅት ይፋ ባደረገው መረጃ መሰረት ደግሞ ዩክሬን ወደ ኩርስክ ግዛት ዘልቃ ገብታ እያደረሰች ያለው ጥቃት አውዳሚ የኒኩሌር አደጋ ሊያስከትል ይችላል ብሏል።
ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ከሀገሬ ቴሌቪዥን የዕለቱን ዜናዎች ይዘንላችሁ ቀርበናል። ዜናዎቹን እየመራሁ ህሊና ዳነ አብሬያችሁ ቆያለሁ። ከ4 ዓመት በፊት ኢትዮጵያ ከ2 አስርት ዓመታት በላይ ስትገለገልባቸው የነበሩ የ10፣ የ50ና የ100 ብር የገንዘብ ኖቶችን ሙሉ በሙሉ ለመተካት አዲስ የገንዘብ ኖቶችን ይፋ ማድረጓ ይታወሳል። ይህ የብር ኖት ታዲያ በአይነ ስውራን በቀላሉ እንዲለዩ የሚያስችል ምልክት እንዳለው ተነግሮም ነበር። ነገር ግን አይነ ስውራን የብር ኖቱን በቀላሉ መለየት እንዳልቻሉ ቅሬታቸውን ገልጸዋል። በኢትዮጵያ ያለው የባንክ ስርዓት ለአይነ ስውራን አመቺ እንዳልሆነም ተነግሯል። ናርዶስ ታምራት አዘጋጅተዋለች።
ከዓይነ ስውራን አንጻር በተደጋጋሚ issue ይነሳል። በአሁኑ የብር ኖት ለውጥ በከፍተኛ ደረጃ የእነሱን ጥያቄዎች ምላሽ ለመስጠት ጥረት ተደርጓል።
ለመለየት የሚያስችሉ የተለያዩ dot ኦች ተቀምጠውለታል። አይነ ስውራን በቀላሉ መለየት እንዲችሉ 10 ብር ላይ የሁለት dot፣ 50 ብር ላይ የአራት dot፣ 100 ብር ላይ ደግሞ የስድስት dot እንዲሁም ደግሞ 200 ብር ላይ ደግሞ የስምንት dot ምልክቶች ተደርገውባታል የሚባል ቢሆንም፣ ነገር ግን እነዚህ dot ኦች በአይን ሲታዩ እንዳሉ በግልጽ የሚታወቅ ቢሆንም፣ ነገር ግን በዳበሳ አንድ አይነ ስውር ወይም ደግሞ አይነ ስውርም ባይሆን ማየት የሚችል አንድ ሰው አይኑን ጨፍኖ በእጁ ለመለየት ቢሞክር እነዛ ምልክቶች ለመለየት የሚችሉ አይደሉም። እችን እንግዲህ እግዚአብሔር ከረዳኝ 5 ብር ትሆናለች።
የባንክ ስርዓቱ ለአይነ ስውራን ምቹ አይደለም ማለት ይቻላል። በተለይም ከ ATM system ጋር፣ ከ mobile banking system ጋር፣ እንደገና በአጠቃላይ የባንክ ስርዓቱ ውስጥ ገብቶ አገልግሎት ከማግኘት አንጻር የአገልግሎት አሰጣጡም ሆነ አገልግሎት ለመስጠት የሚዘረጉት መሰረተ ልማቶች አይነ ስውራንን ታሳቢ ያደረጉ አይደሉም።
እንግዲህ አሁን እንደምታዩ simply አላገኘዋቸውም ማለት ነው key ዎቹን። ስለዚህ I think እንግዲህ አሁን አብዛኞቹ እዚህ ጋር አያነባቸውም። እዚህ ጋር ያሉትን ምልክት አሁን button ነው የሚለው፣ unenabled ነው የሚለው። አሁን እየሰማሻቸውን አይደለ?
ATM ሲያወጡ actually ማሽኖቹ አንዳንዶቹ ውድ ናቸው። እነዚህ ለነሱ በቀላሉ እንዲረዱ የማድረግ digital banking ላይም እንደዛው ታሳቢ መደረግ አለበት። ከዛ አንጻር ያው አንዱ stakeholder ኦች ናቸውና customer ኦች ናቸውና እነሱንም ታሳቢ ተደርጎ መስራት አለበት።
ህጉ በራሱ አይነ ስውራን የባንክ system እንዲጠቀሙ አይፈቅድላቸውም።
አካል ጉዳተኞች ልክ እንደ ሌላው የማህበረሰብ ክፍል መብት አላቸው። አገልግሎት ሰጪ የመንግስታዊም ያልሆኑ መንግስታዊ ያልሆኑ ተቋማት፣ አገልግሎት ሰጪ ተቋማት ልክ እንደ ሌላው ማህበረሰብ እኩል አገልግሎት ለአካል ጉዳተኞች መስጠት አለባቸው የሚለው ማለት ነው።
የአካል ጉዳት ያለባቸው ሰዎች ማንኛውንም አይነት የኢኮኖሚም የሆነ የማህበራዊ አገልግሎቶች ከሌላው ሰው ጋር እኩል ሊያገኙ እንደሚገባ ይደነግጋል ማለት ነው። Mobile banking እንጠቀም ሲሉ ብዙ ጊዜ ይከለክሏቸዋል። ይህ እንግዲህ ከጓደኞቼ አብረውኝ ከተማሩ አሁን ባንክ ሄደው የሚገጥማቸው ነገር ከነገሩኝ ተነስቼ ነው የምነግርሽ። Mobile banking አትጠቀሙም ነው የሚሏቸው። ህግ አይከለክላቸው። የሚከለክል ህግ የለም።
የውጭ ቀጥታ ኢንቨስትመንትን ለመሳብ ከሚያስችሉ ሁኔታዎች መካከል ምቹ የሕግ አግባቦችን መፍጠር ተጠቃሽ ነው። በተለይም ከታክስ ጋር የተያያዙ ሕጎች ኢንቨስተሮች በቅድሚያ ከሚመለከቷቸው ጉዳዮች መካከል ይጠቀሳል። በየጊዜው የሚለዋወጥ የታክስ ሕግም ኢንቨስተሮችን እንደሚያሸሽ የምጣኔ ሀብት ባለሙያዎች ይናገራሉ። ኢትዮጵያን በዚህ ጉዳይ ዙሪያ በትኩረት ልትሰራ ይገባል ሲሉ ጣቢያችን ያነጋገራቸው የምጣኔ ሀብት ባለሙያዎች ተናግረዋል። እሱ ባለው ጋሻው።
አዳጊ ሀገራት ያላቸውን መሰረተ ልማት ለማሳደግና ለዜጎቻቸው የስራ ዕድል ለመፍጠር ከሚጠቀሙባቸው ኢኮኖሚያዊ እንቅስቃሴዎች መካከል የውጭ ቀጥታ ኢንቨስትመንት ተጠቃሹ ነው። ኢትዮጵያም ይህን ኢንቨስትመንት በመሳብ የውጭ ምንዛሬ ማግኘትን ጨምሮ በርከት ያሉ ጥቅሞችን አግኝታለች። ይሁንና ሀገራዊ ሰላም ጉዳይን ጨምሮ ሌሎች ምክንያቶችም የውጭ ቀጥታ ኢንቨስትመንት በሚገባው ልክ እንዳይገኝ ማድረጋቸውን የዘርፉ ምሁራን ይገልጻሉ። በበቂ ሁኔታ ኢንቨስትመንትን ለመሳብ ደግሞ አስቻይ አይደሉም ከሚባሉ ምክንያቶች አንዱ የታክስ ጉዳይ ነው። ተገማች ያልሆነ ነባራዊ ሁኔታም የውጭ ቀጥታ ኢንቨስትመንትን ለመሳብ እንቅፋት መሆኑ ነው የሚገለጸው።
የውጭ ሀገር ባለሀብቶች፣ በተለይ ትላልቅ ኩባንያ ሊያቋቁሙ የሚችሉ ባለሀብቶች መጀመሪያ በደንብ አገሪቷ ውስጥ ያለውን የገበያም ሊሆን ይችላል ወይ ሌሎች ነገሮችም certain እርግጠኛ በሆነ መንገድ ማወቅ ይፈልጋሉ። Uncertainty ባለበት ወይም ደግሞ ተገማች ነገር በሌለበት ነገር ላይ ግን የሚያደረግ ገበያ ደግሞ ውጤታማ ላያረጋቸው ደግሞ ላያረጋቸው ወይም ሊያከስራቸው እንደሚችል ወይ ደግሞ ኢንቨስትመንት ማስቻ ላይ በቀጣይነት የሚያመጣውን ግምት በማስገባት ወደኛ invest የማያደርጉበት ሁኔታ ላይ ተጽዕኖ ሊደርስ ይችላል።
በ2012 ዓ.ም የጸደቀው የኤክሳይዝ ታክስ አዋጅ ቀደም ሲል በጥቅም ላይ የነበረውን አዋጅ በመሻር የተዘጋጀ ነው። ይሁንና በአዲስ መልኩ የተዘጋጀው አዋጅ ተሻሽሏል። አሁንም በድጋሚ እንደሚሻሻል ይጠበቃል። ምንም እንኳን ወቅታዊና ነባራዊ ሁኔታዎችን ታሳቢ በማድረግ የሕግ ማዕቀፎችን ማሻሻል አስፈላጊ ቢሆንም ፖሊሲዎችና የታክስ ሕጎች በመሰረታዊነት ተቀያያሪ ሊሆኑ እንደማይገባ የምጣኔ ሀብት ባለሙያዎች ያነሳሉ።
Economic ፖሊሲው መስተካከል አለበት። የፋይናንስ ፖሊሲው መስተካከል ይኖርበታል። ያነሳቸው የታክስ ፖሊሲዎች እነዚህ ኤክሳይዝ ታክስ ለምሳሌ ሲያመርቱ ብዙ ጊዜ የሚያነጋግር ነገር ነው እና ይሄ በእንግሊዝኛው consistent ወይም ደግሞ ቋሚነት ያለው የፖሊሲ ሁኔታ መኖር አለበት። በየጊዜው የሚገለባበጥ ከሆነ ኩባንያዎች እንደዚህ አይነት ጉዳይ ውስጥ ገብተን አናተርፍም ብለው ላይመጡ ይችላሉ። አሁን ባለንበት ሁኔታ የውጭ ኩባንያዎች መጥተው ይሰራሉ የሚለው ጥያቄ ራሱ የውጭ ኩባንያዎቹ ኃላፊነት ነው። እነሱ ናቸው ወስነው የሚመጡት እንጂ እኛ ብንጋብዛቸውም አይመጡም።
ታክስ መክፈል ግዴታ ቢሆንም ይህንን ማድረግ የሚያስችል ምህዳርን መፍጠር ደግሞ የመንግስት ኃላፊነት ነው። ከታክስ ሕጎች ተለዋዋጭነት በተጨማሪ ግዴታን ለመወጣት አስቻይ ሁኔታ አለመኖር ደግሞ በችግርነት የሚነሳ ጉዳይ ሆኗል።
ታክስ የሚያመጣው ተጽዕኖ ምንም ቀላል አይደለም። ግን ያው ደግሞ እንደ ነጋዴ መሆን ደግሞ ለመንግስት ታክስ መክፈል እንዳለበት ደግሞ ያው ግዴታ ነው። ነገር ግን ታክስ ለመክፈል የሚያስችሉ አሰራሮች ደግሞ መዘርጋት ደግሞ ተገቢ ነው። አሰራሮችን መልካም አስተዳደሩ ማስተካከል፣ ከሙስና ጋር የተያያዙ ነገሮችን መቀነስ፣ የአሰራር መዝረክረኮችን ማስተካከል ወዘተርፈ ነገሮች ያስፈልጋሉ። የሚመለከቱ አካል ማስተካከል የሚገባቸው ነገሮች እነዚህ ነገሮች ሲስተካከሉ አንተ ስራ ከሰራ ታክስ የማትከፍልበት ምክንያት የለም። ታክሱንና ስራውን ማጣጣም harmonize የማድረግ ስራ መስራት እንደሚጠበቅ እናያለን።
በታክስ ጉዳዮች ላይ የሚስተዋሉ ችግሮችን ለመቅረፍ ቀጣናዊና ዓለም አቀፋዊ ትስስሮች ትልቅ ሚና ያላቸው መሆኑን የሚያነሳው ጉምሩክ ኮሚሽን በበኩሉ በአፍሪካ ነጻ የንግድ ቀጣና መሰል የታክስ ችግሮች እንደማይኖሩ አስታውቋል።
AfCFTA ላይ የተቀመጠው tariff offer አንድ የተቀመጠው የተስማማንበት offer አይቀያየርም። በዛው መሰረት እስከ መጨረሻው ዜሮ እስከሚሆን ድረስ የሚቀጥል ነው የሚሆነው። ስለዚህ ያ ችግር አይገጥምም ከአፍሪካ ነጻ ንግድ ቀጠና ጋር በተያያዘ ማለት ነው። የሰጠነው offer በ2019 ላይ ያለ የታሪፍ schedule ኣችን ነው። ያንን schedule የዛን ጊዜ የነበረው rate እስከ መጨረሻ ይቀጥላል። ለዚህኛው ለብቻ ተይዞ ማለት ነው።
እንደ ሀገር ከቀጥተኛ የውጭ ኢንቨስትመንት የሚገኘው ጥቅም ላቅ ያለ መሆኑን መነሻ በማድረግ በዘርፉ የተሻለ ውጤት ማስገኘት የሚችሉ አማራጮች ላይ ትኩረት ማድረግ እንደሚገባ አጽንኦት የተሰጠበት ጉዳይ ነው።
እስራኤል አዲስ የተባለውን ወታደራዊ ዘመቻ በዌስት ባንክ ጀምራለች። ሐማስ የጀመረው ጦርነት 10 ወራትን ሲያስቆጥር በተለያዩ ሀገራት የተጀመረው የድርድር እቅድም ተፋላሚዎቹ በሚያስቀምጡት ቅድመ ሁኔታ የተነሳ ሊሳካ አልቻለም። ከቀናት በፊት በአሜሪካ፣ ኳታርና ግብጽ አደራዳሪነት በካይሮ የተደረገው ስብሰባም እንዲሁ ለውጥ አላመጣም። እስራኤል ትናንት በጀመረችው የዌስት ባንክ ዘመቻ ከ40 ሺህ በላይ ሰዎች የተገደሉበት የጋዛ ቀውስ እንዳይደገም ተፈርቷል። አስናቀ ማናዬ ዝርዝር አለው።
አንድ ዓመት ሊያስቆጥር ከ2 ወራት ያነሰ ጊዜ የቀረው የእስራኤልና የፍልስጤም ጦርነት መቋጫው የማይጨበጥ ጉም ሆኗል። ከነገ ዛሬ ተኩስ አቁም ስምምነት ላይ ይደረሳል ቢባልም በፈረንጆቹ ጥቅምት 7 ቀን 2023 አመሻሽ ላይ ሐማስ በደቡባዊ እስራኤል ጋዛ ሰርጥ አካባቢ በዘፈን ድግስ ላይ በነበሩ እስራኤላውያን ላይ የለኮሰው እሳት በቀን በቀን የፍልስጤም ሕፃናት ስለመሞታቸው፣ ጥንታዊ ከተሞች ስለመፍረሳቸው አብይ ምክንያት ሆኗል።
ብሉምበርግ የሐማስን የ2017 የትግል ሰነድ ጠቅሶ ይፋ እንዳደረገው ቡድኑ ፍላጎቱ እስራኤልን እስከ ወዲያኛው ማጥፋትና የተቀደሰ የሚሏቸውን መሬቶች ሙሉ ለሙሉ የአረብ እስላማዊ ምድር ማድረግ ነው። አካባቢውን በበላይነት ያስተዳድር የነበረው የኦቶማን ቱርክ ኢምፓየር በፈረንጆቹ 1920 ላይ ከተሸነፈ በኋላ አካባቢው በአደራ መልክ በእንግሊዝ በቁጥጥር ስር ነበር። በዚሁ የመረጃ ምንጭ እንደሰፈረው የሁለቱን ሕዝቦች ድንበር ለማካለል በእንግሊዝ መንግስት በኩል ሀሳብ ቢቀርብም ፍልስጤም ልትቀበለው አልቻለችም። ታዲያ በ1948 እስራኤል ሀገርነቷን ካወጀች በኋላ በዙሪያዋ ካሉ የአረብ ሀገሮች ጋር ጦርነት ውስጥ መግባቷም ይታወሳል። ይህችው ሀገር የጋዛ ሰርጥን ከግብፅ፣ ምስራቃዊ ኢየሩሳሌምን ከጆርዳን፣ የጎላን ተራራዎችን ከሶሪያ እጅ የነጠቀች መሆኑም ይነገራል። ሐማስ እስኪጠፋ ድረስ ውጊያው እንደሚቀጥል የተናገሩት ኔታንያሁ ቡድኑ አለበት አሊያም የቡድኑ መሳሪያዎች ይገኙበታል ያሉትን በሙሉ መከላከያ ኃይላቸው እያወደመ 10 ወራትን ተሻግረዋል። በእነዚህ ወራት ውስጥ ሐማስ ባስነሳው እሳት ራሱም ሲለበለብ ንጹሐንም የእሳት ራት እየሆኑ ይገኛል። በጋዛ፣ በካን ዩኑስና በሌሎችም በርካታ ከተሞች ነዋሪዎች ላይ ጉዳት አድርሷል በሚል የሚወቀሰው የእስራኤል ጦር ሰፊ ነው የተባለለትን ጥቃት በዌስት ባንክ መጀመሩም እየተነገረ ይገኛል። በዌስት ባንክ የተጀመረው ዘመቻ በጋዛ የተፈጸመውን የ40,000 ያህል ሰዎች ግድያ እንዳይደገም በርካቶች በስጋት ውስጥ ይገኛሉ። ቦታው ቀድሞውንም በከፊል በቁጥጥሯ ስር መሆኑ እስራኤልን ለአጥቂነቷ አጋዥ ሊሆን እንደሚችል ተንታኞች ትንበያቸውን እያስቀመጡ ነው። በዚህ ዘመቻ ሞሐመድ ጃቢር የተባለ የአካባቢውን አዛዥ ጨምሮ በርካታ ሰዎች በትናንትናው ዕለት ስለመገደላቸው መገናኛ ብዙሃን ዘግበዋል። ዌስት ባንክ እስራኤል እንደ አውሮፓውያን አቆጣጠር ከ1967 ጀምሮ ዓለም አቀፍ ሕግን በመሻር ኃይሏን በማሰማራት የያዘችውና ከኢየሩሳሌም 21 ኪሎ ሜትር ብቻ ርቀት ላይ የሚገኝ እንደሆነም የሚነገርለት ቦታ ነው። ሆኖም ግን የአውሮፓ ሕብረት ከፍተኛ ባለስልጣን የሆኑት ጆሴፍ ቦሬል እስራኤል በፍጹም በዌስት ባንክ ጥቃት ማድረስ የለባትም ሲሉ ተደምጠዋል። ለባለስልጣኑ ምላሽ እንዲሆን የእስራኤሉ የውጭ ጉዳይ ሚኒስትር የዌስት ባንኩ ዘመቻ እንደ ጋዛ ሁሉ ዝግጅት የተደረገበትና እስራኤል በሙሉ ኃይል የጀመረችው ነውም ብለውታል። ሐማስ የጫረው እሳት እስራኤልንና ራሱን ሐማስን ብቻ ያታኮሰ አልሆነም። በመካከለኛው ምስራቅ ያሉ የሊባኖሱ ሂዝቦላ፣ የየመኑ ሀውቲና ሌሎችም ኃይሎችን እያሳተፈ እንጂ። እስራኤል ሌላ አደገኛ ጉዳት ልታደርስ መሆኑ ያሳሰባት ኢራን በውጭ ጉዳይ ሚኒስትሯ በኩል ድሉ በመጨረሻም የፍልስጤም እንደሚሆንና እስከ መጨረሻውም ድረስ ድጋፋቸውን እንደሚያስቀጥሉ ተናግረዋል። በአሜሪካ፣ ኳታርና ግብጽ የተጀመረው የተኩስ አቁም እቅድ እስራኤልም ይሁን ታጣቂ ቡድኑ በሚያስቀምጡት ቅድመ ሁኔታዎች ምክንያት ሳይሳካ መቅረቱን ከቀናት በፊት ኒውዮርክ ታይምስ ዘግቦትም ነበር።
ዩክሬን በሩሲያ ኩርስክ ግዛት ዘልቃ ገብታ የፈጸመችው ጥቃት በአካባቢው የሚገኘውን የኒውክሌር ማብላያ ጣቢያ ስጋት ላይ ጥሏል። ኪየቭ ተጨማሪ ከባድ ጥቃቶችን በሩሲያ ላይ ለመፈጸም እንዲያስችላት አጋሮቿን የረጅም ርቀት ተምዘግዛጊ ሚሳይሎችን እንዲሰጧት እየተማጸነች ነው። የተባበሩት መንግስታት ድርጅት ደግሞ ሀገሪቱ በኩርስክ ማብላያ ጣቢያ አካባቢ የፈጸመችውን የድሮን ጥቃት በሩሲያ የኒውክሌር አደጋ ስጋት መደቀኑን አስታውቋል። ሙሴ ከበደ በዝርዝር ተመልክቶታል።
የሩሲያ ዩክሬን ጦርነት 916ኛ ቀኑ ላይ ይገኛል። ዩክሬን በምዕራባውያን ብርቱ ደጀንነት ወደ ሩሲያ ኩርስክ ግዛት ጥሳ ገብታ የፈጸመችው መጠነ ሰፊ ጥቃት ጦርነቱን ይበልጥ አጋግሞ ለቀጠናው የተባባሰ ቀውስን ያሰፋ፣ በአንጻሩ ብዙም ባይሞከርም እንኳ የሰላም መንገድን ያጠበበ ስለመሆኑ በግልጽ የሚታይ ጉዳይ ነው። የተባበሩት መንግስታት ድርጅት ይፋ ባደረገው መረጃ መሰረት ደግሞ ዩክሬን ወደ ኩርስክ ግዛት ዘልቃ ገብታ እያደረሰች ያለው ጥቃት አውዳሚ የኒውክሌር አደጋ ሊያስከትል ይችላል ብሏል። ባሳለፍነው ሳምንት የሩሲያው ፕሬዚዳንት ቭላዲሚር ፑቲን ዩክሬን በኩርስክ ኒውክሌር ማብላያ ጣቢያ ላይ ጥቃት ለማድረስ ሞክራለች ሲሉ ተፋላሚያቸውን የከሰሱ ሲሆን፣ ዩክሬን ግን ዓይኔን ግንባር ያድርገው ስትል ጥቃቱን ስላለማድረሷ ማስተባበሏ ይታወሳል። የኒውክሌር ማብላያ ጣቢያ የሚገኝበት አካባቢ ደግሞ በኩርስክ ግዛት ዩክሬን የያዘቻቸውን በርካታ መንደሮች ትታ ካልወጣች በቀር የሩሲያና ዩክሬን ዋነኛ የጦር አውድማ በመሆኑ ስጋቱን አይቀሬ ያደርገዋልም ተብሏል።
በተመድ ስር የሚገኘው የዓለም አቀፉ የአቶሚክ ኤነርጂ ኤጀንሲ ዳይሬክተር ራፋኤል ግሮሲ በማብላያ ጣቢያው የተፈጸመውን ጥቃት የሚመረምረውን ቡድን እየመሩ የሚገኙ ሲሆን ባደረጉት የመስክ ምልከታ የድሮን ጥቃት መፈጸሙን አረጋግጠዋል። የድሮኖችን ቅሪት ተመልክቻለሁ፣ ሊያደርሱት የሚችለውንም ከባድ መዘዝ ለመገመት ቀላል ነው ሲሉ ጉዳዩ ምን ያህል አሳሳቢ እንደሆነ ጠቁመዋል። ይሁን እንጂ ለጥቃቱ ማን ኃላፊነት መውሰድ እንዳለበትና ተጠያቂ እንደሆነ ሳይገልጹ እንዲሁ በደምሳሳው ነበር ያለፉት። ጣቢያው እንደ ሌሎቹ ግዙፍ መከላከያ ያለው ባለመሆኑ በአካባቢው የሚደርስ ማንኛውም ጥቃት በቀጣይ የኒኩለር አደጋ ሊያስከትል ይችላል ሲሉም ዳይሬክተሩ አጥብቀው ስጋታቸውን ገልጸዋል። እነዚህ ማብላያ ጣቢያዎች በሰው ልጅ ላይ ሊያደርሱ ከሚችሉት አውዳሚና ጨራሽ አደጋ አንጻር በምንም አይነት ሁኔታ በጭራሽ የጥቃት ኢላማ ሊሆኑ አይገባ ማለታቸውንም ሮይተርስ ዘግቧል። እንደ ፖለቲኮ ዝርዝር ዘገባ ከሆነ ደግሞ ሩሲያም በዩክሬን ዛፖሪዣ ኒውክሌር ማብላያ ጣቢያ አቅራቢያ በፈጸመቻቸው የሚሳኤል ጥቃቶች በተደጋጋሚ የኒውክሌር አደጋ ስጋቶችን መፍጠሯን አስታውሶ ተመድ ሀገራቱ በቀጣይ ሊመጣ የሚችለውን አስከፊ ኒውክሌር እልቂት ለመከላከል ማብላያ ጣቢያዎችን የጥቃት ኢላማ ከማድረግ እንዲቆጠቡም በጽኑ አሳስቧል ሲል ዘግቧል። ይህ በእንዲህ እንዳለ ሩሲያ በኩርስክ ለተፈጸመባት ጥቃት አጸፋ ነው ባለችው እርምጃ ደግሞ የዩክሬንን ከተሞች አፈር የማልበስ ድርጊቷን የቀጠለችበት ሲሆን የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ እትብት የተቀበረበትንና ቦርቀው ያደጉበት ከተማቸውን ክሪቪዮሪህን ሳይቀር በሚሳኤል አጥቅታለች። ለእስካሁኑም በምዕራባውያኑ ጫንቃ ከሩሲያ ጋር ትከሻ ለትከሻ ስትለካካ የቆየችው ዩክሬን ሰሞኑን እየተፈጸመባት ያለው ከባድ ጥቃትም ከሸሪኮቿ ሌላ የመሳሪያ ስንቅ እንዲጋዝላት ሰበብ ሆኗታል። በትላንትናው ዕለትም የዩክሬንን የነጻነት ቀን አስመልክቶ ከጋዜጠኞች ጋር ቆይታ ያደረጉት ፕሬዚዳንት ቮሎዲሚር ዘለንስኪ ከወዳጆቻችን በቀረቡልን F-16 ተዋጊ ጀቶች ምን ያህል እንደሆነ ቁጥሩን ባልነግራችሁም በርካታ የሩሲያን ሚሳኤሎችና ድሮኖች አውድመናል። ይሁን እንጂ አሁንም የኤፍ 16 ተዋጊ ጀቶች እጥረት አለብን ሲሉ እንደተለመደው ምንም አይነት ጠመንጃ ተኩሶ የማያውቀውን ለስላሳ እጃቸውን ለጦር መሳሪያ ተማጽኖ ዘርግተዋል። የዩክሬን የውጭ ጉዳይ ሚኒስትር ዲሚትሮ ኩሌባም የኪየቭ ትልቁ ፈተና አጋሮቿ የዓለም አቀፉን ውግዘት ሳይፈሩ ዩክሬንን በበቂ ሁኔታ አለመደገፋቸው ነው ሲሉ በቢሊዮን የሚቆጠሩ ከባባድ የጦር መሳሪያዎችን ሲቀልቧቸው የከረሙትን ምዕራባውያንን እጀ ሰባር አድርገዋቸዋል። በቀጣይም ከምዕራባውያን ሊደረግ ይችላል የሚባለው የረጅም ርቀት የጦር መሳሪያዎች ድጋፍ ዓለም አይታ የማታውቀውን የኒውክሌር ጦርነት በቅርብ ጊዜያት ውስጥ እንዲያስጀምረውም ተሰግቷል።
የኢትዮጵያ የካፒታል ገበያ ቁጥጥር ማጣሪያና ማዕቀፍ ተግባራዊ መደረግ መጀመሩን የካፒታል ገበያ ባለስልጣን አስታወቀ። የቁጥጥር ማጣሪያ ማዕቀፉ በሀገሪቱ የፋይናንስ ገበያን በማሳደግ ረገድ ያለው ሚና ትልቅ መሆኑም ተጠቁሟል። የቁጥጥር ማጣሪያ ማዕቀፉ ተቆጣጣሪ ተቋማትም ሆኑ ፈጣሪዎች የአዳዲስ የፋይናንስ ምርቶችና አገልግሎቶችን ተጽዕኖ፣ ደህንነትና ውጤታማነት በተጨባጭ በተገለጹ መለኪያዎች ውስጥ ሊኖሩ የሚችሉትን ተጽዕኖዎችና ውጤታማነት ለመገምገም ያስችላቸዋል ተብሏል። በቁጥጥር ማጣሪያ ማዕቀፉ በዋናነት ተጠቃሚ የሚሆኑት አነስተኛና መካከለኛ ኢንተርፕራይዞች፣ ፈቃድ ያላቸው የፋይናንስ ተቋማት እንዲሁም ኢንቨስተሮች መሆናቸውን ከባለስልጣኑ ያገኘነው መረጃ ያመላክታል። የፕሪቶሪያ ስምምነት የወለደውን የትግራይ ጊዜያዊ አስተዳደር ለማፍረስ የሚደረገውን ጥረት ህዝቡ በአንድነት ሊታገለው ይገባል ሲል የክልሉ ጊዜያዊ አስተዳደር ባወጣው መግለጫ አስታወቀ። የትግራይን ጥቅም የሚያረጋግጡ ስራዎችን ለመስራት ሁሉም በየፊናው በሚሯሯጥበት በዚህ ወቅት ህጎችን በመጣስ ጉባኤ አድርጌያለሁ ያለው ቡድን ከክልሉ ስርዓት አልበኝነት እንዲነግስ እየሰራ ይገኛል ሲል ጊዜያዊ አስተዳደሩ ገልጿል። አስተዳደሩ ህግና መመሪያን መሰረት አድርጎ የሚፈጽማቸው ሹመቶች ተግባራዊ እንዳይሆኑ ቡድኑ ለዓመታት የዘረጋውን መረብ ተጠቅሞ እየሰራ ይገኛል ብሏል። ከቀናት በፊት ጌታቸው ረዳ ለደቡባዊ ትግራይ ዞን አዲስ አስተዳዳሪ መሾማቸውን ተከትሎ በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ጊዜያዊ አስተዳደሩ አመራር መመደብ አይችልም ሲል መግለጫ ማውጣቱ ይታወሳል። የቤኒሻንጉል ጉሙዝ ክልል በቀጣዩ የትምህርት ዘመን ከትምህርት ገበታቸው ውጭ ሆነው የቆዩ 41 ሺህ ተማሪዎችን ወደ ትምህርት ቤት ለመመለስ እንደሚሰራ አስታወቀ። ለዚህም ተዘግተው የቆዩ ትምህርት ቤቶች እንደሚከፈቱ የተነገረ ሲሆን በትምህርት ዘመኑ በአጠቃላይ ከ362 ሺህ በላይ ተማሪዎች በትምህርት ገበታቸው ላይ ይገኛሉ ተብሎ እንደሚጠበቅ ተነግሯል። በክልሉ የትምህርት ጉባኤ የተከናወነ ሲሆን በጸጥታ ችግርና በሌሎች ምክንያቶች ተዘግተው የነበሩ ትምህርት ቤቶችን ወደ ስራ መመለስ የቀጣዩ ትምህርት ዘመን ቀዳሚ ተግባር መሆኑ በጉባኤው ተነስቷል።
በምስራቅ አፍሪካዊቷ ብሩንዲ 193 ሰዎች በዝንጀሮ ፈንጣጣ ወይም ኤምፖክስ የተነሳ ሆስፒታል መግባታቸው ተነገረ። በወረርሽኙ እንደተያዙ ከተረጋገጠባቸው 231 ሰዎች መካከል 38 ሰዎች ከአስፈላጊ ሕክምና በኋላ ወደ ቤታቸው ቢመለሱም 193 ሰዎች ግን ክትትል ስለሚያስፈልጋቸው ሆስፒታል ውስጥ ይገኛሉ ተብሏል። በሀገሪቷ ውስጥ ከሚገኙ 49 ክፍላተ ሀገራት መካከል በ29ኙ ቢያንስ አንድ ሰው በወረርሽኙ ተጠቅቷል የተባለ ሲሆን ዋና ከተማዋ ቡጁምቡራ 136 ተጠቂዎችን በማስመዝገብ ከፍተኛውን ቁጥር ይዛለች። ከሕክምና አቅርቦት ጋር የተያያዙ ችግሮች በሀገሪቱ ያለውን የወረርሽኙን ስርጭት እንዳያባብሰው የተሰጋ ሲሆን የዓለም ጤና ድርጅትም ስርጭቱ ሊጨምር እንደሚችል አስጠንቅቋል። በመላው ዓለም የሚገኙ የዩኒቨርሲቲ ተማሪዎች ለእስራኤል ድጋፍ እያደረጉ የሚገኙትን አሜሪካና ዓለም አቀፍ አካላት እንዲቃወሙ ሐማስ ጥሪ አቀረበ። የቀድሞ የሐማስ ፖሊት ቢሮ ኃላፊና አሁን ላይ የቡድኑ የዲያስፖራ ቢሮ መሪ የሆኑት ካሊድ ማሻል አዲሱን የትምህርት ዘመን እንዲሁም የአልአቅሳውን ዘመቻ የተከናወነበት ጥቅምት ወር መምጣቱን ተከትሎ ለዋሽንግተንና ለቀሪው ዓለም መልእክት ለማስተላለፍ በሁሉም ረገድ መዘጋጀት አለብን ብለዋል። ከወራት በፊት በአሜሪካው ኮሎምቢያ ዩኒቨርሲቲ የተጀመረው የተማሪዎች ተቃውሞ አድማሱን አስፍቶ በበርካታ የአውሮፓና የኤስያ ሀገራት እስራኤልን በሚደግፉ አካላት ላይ ጠንከር ያሉ ተቃውሞዎች ሲሰሙ ቆይተዋል። ቀላል የማይባሉ ሹፌሮች ተሽከርካሪዎቻቸውን ጠባብ በሚባሉ ቦታዎች ለማቆም ሲቸገሩ ይስተዋላል። በዚህ የተነሳም በርካታ አደጋዎች እንደሚደርሱ መረጃዎች ያመላክታሉ። ይሁንና በጠባብ ስፍራ ተሽከርካሪን ለማቆምም ሆነ ለማስወጣት የሚረዳ ስርዓት መኖሩን የአውቶሞቲቭ ባለሙያ እንዲህ ይነግረናል።
ሰላም፣ እንዴት ናችሁ? ዛሬ ለየት ስላለ e-corner system ስለተባለ አንድ ሃዩንዳይ ስለሰራው system እንመለከታለን። መኪናችንን ፓርክ ለማድረግ ጠባብ የሆነ ቦታ ላይ አንዳንዴ እንቸገራለን። በተለይ ደግሞ በጣም ጠባብና አስቸጋሪ የመሬት አቀማመጥ ያለበት ቦታ ላይ ለማስገባትና መኪናችንንም ለማስወጣት ሰው ጠርተን ከፊት ከኋላ እያልን ነው በመከራ መኪናችንን የምናንቀሳቅሰው ለማስገባትም ለማስወጣትም። ታዲያ ይህንን በማሰብ ሃዩንዳይ e-corner system የተባለውን በጣም ጠባብ ፓርክ ማድረጊያዎች ላይ በቀላሉ ፓርክ ማድረግ የሚችል system ን የሃዩንዳይ አዮኒክ 5 ሞዴላቸው ላይ ገጥመው እየሞከሩት ይገኛል። የመኪናው እግር ላይ በተገጠሙ ሞተሮች የመኪናውን ጎማዎች 90 ዲግሪ በማዞር መኪናውን ወደ ጎን ወደ parking ቦታው በቀላሉ ማስገባት ይችላል። ከዚህም በተጨማሪ ሶስት ተጨማሪ ነገሮችን ያካተቱ ሲሆን crab walking ወይም ደግሞ diagonal መሄድ እንዲችል፣ 360 ዲግሪ መሽከርከር እንዲችል እና የፊት ጎማዎቹ በቆሙበት የኋላ ጎማዎቹ እንዲሽከረከሩ ማድረግ ነው። ሁሉም በሚባል ደረጃ አዲስ ቴክኖሎጂዎች አይደሉም። እንደውም አንዳንዶቹ በጣም የቆዩ ናቸው። ለምሳሌ fifth wheel በሚባል ስያሜ በጣም የቆዩ መኪኖች ላይ፣ ያ ማለት የ1950 ሞዴል መኪኖች ላይ ከኋላ የተቀያሪው ወይም ደግሞ ስኮርት ጎማው ላይ ፓርክ ለማድረግ ሲፈለግ የ hydraulic pump ስለገጠሙበት በሱ በመታገዝ ወደ ታች ወርዶ የኋላውን ጎማዎች ከፍ በማድረግና ክብ በመስራት ወይም ደግሞ ክብ እየሰራ በመሽከርከር በቀላሉ ፓርክ የሚቻልበትን መንገድ ነበር። ግን ደግሞ የሃዩንዳይ ለየት የሚያደርገው ሁሉንም ቴክኖሎጂዎች ማለትም የ crab walking፣ 360 ዲግሪ እንዲሽከረከር ማድረግ እንዲሁም ደግሞ የፊቶቹ ቆመው የኋላቹ ጎማዎች ብቻ እንዲንቀሳቀሱ ማድረግ ነው የተለየ የሚያደርገው። በዛሬው ፕሮግራማችን ስለ e-corner system አየን። በቀጣይ ደግሞ የተለያዩ ርዕሰ ጉዳዮችን እያነሳን እንወያያለን። ሰላም ቆዩ።
መምህራን ከልጅነት እስከ እድገት መንገዳችንን የሚያቀኑ የእውቀት አባቶቻችን ናቸው። ልናከብራቸው፣ ከፍ ያለ ቦታ ልንሰጣቸው የሚገባ ቢሆንም በወልቂጤ ከተማ የሚገኙ ሁለት ተማሪዎች ግን ያልዘሩትን ለማጨድ የሄዱበት መንገድ በእስራት እንዲቀጡ አድርጓቸዋል። ሙሴ ከበደ በፍትህ ገጾች ጥንቅሩ የወንጀል ድርጊቱን ቃኝቶታል።
ተከሳሾች በወልቂጤ ከተማ በኩር ክፍለ ከተማ አዲስ ሕይወት ቀበሌ ውስጥ በሚገኘው ህዳሴ ሁለተኛ ደረጃ ትምህርት ቤት ወይም በልዩ መጠሪያው ጃካ እየተባለ በሚጠራው ትምህርት ቤት ተማሪዎች ናቸው። ሁለቱም ተማሪዎች በስነ ምግባር ምክንያት የ10ኛ ክፍል ፈተና እንዳይፈተኑ በትምህርት ቤቱ ከታገዱ በርካታ ቀናት ያለፉ ሲሆን በዚህም ቂም ቋጥረው ውሳኔውን ባሳለፉት ኃላፊዎች ላይ የበቀል ተግባር ለመፈጸም ቀናትን ሲጠባበቁ ቆይተዋል። የወንጀል ተግባራቸውን ለመፈጸም የቆረጡት ቀን ደረሰና እሳት ለብሰው እሳት ጎርሰው ወደ ዋና ርዕሰ መምህሩ ቢሮ እየተቻኮሉ ያምራሉ። በቢሮው መደበኛ ስራውን እያከናወነ የነበረውን ርዕሰ መምህሩን የ10ኛ ክፍል ፈተና እንዳንፈተን ለምን አገድከን ሲሉ በጥያቄ ያዋክቡት ጀመር። በርዕሰ መምህሩ መልስ ያልረኩት ተማሪዎቹ በጥያቄ ብቻ ሳይገቱ በቦክስ የቀኝ ደረቱን በመምታት መሬት ላይ ይጥሉታል። መሬት ከወደቀ በኋላም በእርግጫ ይመቱትና ጉዳት ያደርሱበታል። በዚህ ወንጀል ድርጊታቸው የእውቀት አባታቸውን ከመታዘዝ ይልቅ ቡጢ የሰነዘሩት፣ ከማክበር ይልቅ ያዋረዱት ተማሪዎች በአንድ ድርጊት ሁለት የወንጀል ድንጋጌዎችን ተላልፈው በመገኘታቸው በከተማ አቃቤ ሕግ ሁለት ክስ ተመስርቶባቸው ፍርድ ቤት ይቀርባሉ። ይህ አቃቤ ሕግ ክስ ከመጥሪያ ጋር የደረሳቸው ተከሳሾች ችሎት ከቀረቡ በኋላ የወንጀል ድርጊቱን ለመፈጸማቸው ሲጠየቁ ተከሳሾቹ በአስተማሪያቸው ላይ ድብደባ የፈጸሙ መሆኑን በማመን የእምነት ቃላቸውን ሰጥተዋል። አቃቤ ሕግም ተከሳሾቹ የወንጀል ድርጊቱን ለመፈጸማቸው በዝርዝር ያመኑ ስለሆነ ባመኑት መሰረት የጥፋተኝነት ውሳኔ ይሰጥልኝ በማለት አሳሰበ። ፍርድ ቤቱም ሌላ ማስረጃ መስማት ሳያስፈልግ ባመኑት መሰረት ተከሰው በቀረቡበት በወንጀል ሕግ አንቀጽ 438 እና 556 ህዝባር 1 ስር በሰጠ የጥፋተኝነት ውሳኔ ለወደፊቱ ትምህርት እንዲሆናቸውና ለሌሎችም መሰል ጓደኞቻቸው እንዲማሩበት በማሰብ እያንዳንዳቸውን በ2 ዓመት ከ3 ወር እስራት እንዲቀጡ በማለት የወልቂጤ ከተማ የመጀመሪያ ደረጃ ፍርድ ቤት ሐምሌ 5 ቀን 2014 ዓ.ም በዋለው የወንጀል ችሎት ላይ ውሳኔ ሰጥቷል።
ስለ ዘረፋ ወንጀል ሲነሳ ምን አይነት ስርቆት ቀድሞ ሊመጣልዎት ይችል ይሆን? መልሶት ከንብረት ጋር የተያያዘ የወርቅ፣ አልማዝ አሊያም የሌላ ውድ ማዕድን ስርቆት ሊሆን ይችላል። ሌባም የሚፈልጋቸውን ነገሮች መራርጦ ወደ መጣበት ይመለሳል። እድል ካልቀናው ደግሞ በፖሊስ እጅ ሊወድቅ ይችላል። ነገር ግን ከወደ ጣሊያን የሰማነው የአንድ ሌባ ታሪክ ዓለምን እያነጋገረ ይገኛል። ናርዶስ ታምራት ታሪኩን ትነግረናለች።
ከስርቆት ወንጀል ጋር የተያያዙ የተለያዩ ፈገግ የሚያስብሉ አሊያም እንዲህ ያለ እንዴ የሚያስብሉ ክስተቶችን ሰምተን ይሆናል። ዛሬ ከዚህ ጋር የሚያገናኝ መነጋገሪያ የሆነና አስገራሚ ታሪክ እንንገራችሁ። ጉዳዩ ጣሊያን ውስጥ የተፈጸመ ነው። ስርቆትን ስራ ያደረገው የ38 ዓመት ዕድሜ ያለው ሌባ በሮም ከተማ በሚገኝ አንድ መኖሪያ ቤት ውስጥ ሰብሮ ይገባል። በቤቱ ውስጥ ያለው ንብረቶችን ማማተር የያዘው ይህ ሌባ ታዲያ በምልከታው ቀልቡን የገዛው አንድ ውድ የሆነ ንብረት አሊያም ሌላ የተለመደ ነገር አይደለም። ወርቅ፣ አልማዝ አሊያም ሌላ ውድ ማዕድንም አልተመለከተም። ይልቁንም የገባበት ሳሎን ውስጥ ባለው ጠረጴዛ ላይ የተቀመጠ አንድ መጽሐፍ ቀልቡን ገዛው። ይህ ጎልማሳ ሊዘርፍ በገባበት ቤት ውስጥ ያገኘው መጽሐፍ አገላብጦ መመልከት ያዘ። ጉዳዩ አስገራሚ የሚያደርገው ደግሞ ሌባው መጽሐፉን አገላብጦ በመመልከት ብቻ አለማቆሙ ነው። ሲያገላብጥ የቆየው መጽሐፍ ያነበው ገባ። መጽሐፉ ቀልብን የሚሰልብ ልብን የሚሰርቅ ነበረና ለዘረፋ የገባበት ቤት ረስቶ በሚያነበው ታሪክ ጭልጥ ብሎ ቀረ። እንደ መጽሐፉ ምን አይነት ይዘት ቢኖረው ነው ሊዘርፍ የገባውን ሌባ አማሎ ያስቀረው ካላችሁ መጽሐፉ ስለ ግብጽ አፈ ታሪክ የሚያወራ እንደነበረ የቢቢሲ ዘገባ አስፍሯል። ጉዳዩ ይበልጥ አስገራሚ የሚያደርገው ደግሞ ይህ ሁሉ ነገር በቤታቸው ሲፈጸም በእንቅልፍ ላይ የነበሩት የ71 ዓመት አዛውንት ከመኝታቸው ሲነቁ አይተውት የማያውቁት ሰው ሳሎናቸው ውስጥ ተቀምጦ መጽሐፍ ሲያነብ ማግኘታቸው ነው። ሌባ ላመሉ ይሉ ዘንድ የሰው ቤት ሰብሮ ሲያነብ የተገኘ ይህ ሰው ከቤቱ ባለቤት ጋር ፊት ለፊት ሲገናኝ ደንግጦ መሮጡ አልቀረም። ይሁንና ይህ የድንጋጤ ሩጫ እንዳያመልጥ አላደረገውም። በፖሊስ ቁጥጥር ስር ውሎ በሰጠው የእምነት ክደት ቃልም በቤቱ ወደሚገኘው ሕንፃ የሄደው በዛ የሚኖር ወዳጁ ስላለው ለመጠየቅ ብሎ እንደነበረ የስርቆት ሙከራውን አስተባብሏል። የገባሁት የዚህ ወዳጄ ቤት መስሎኝ ነው ሲልም ተሳስቶ ሰው ቤት እንደገባ ተናግሯል። ሌባው ይህንን ይበል እንጂ በተያዘበት ዕለት ከሌላ ቤት የሰረቃቸው ውድ ልብሶች ይዟል የተባለ ሻንጣ አብሮት እንደተገኘ ተገልጿል። በዚህ ዜና የተገረመው የመጽሐፉ ደራሲ ግን ሌባው የጀመረውን ንባብ እንዲጨርስ መጽሐፉን እልክለታለሁ ማለቱ ተነግሯል።